الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وأشهد أن لا إله إلا الله وحده لا شريك له القائل: كتاب أنزلناه إليك مبارك ليدبروا آياته وليذكر أولو الألباب. وأشهد أن سيدنا محمدا نبيه ورسوله. اللهم صل على عبدك محمد إمام المتقين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. ኢንሻአላህ የአላህ ፈቃድ ከሆነ ዛሬ ቁርአንን ለመሐፈዝ የሚረዱን ቅድመ ሁኔታዎችን፣ ነጥቦችን ኢንሻአላህ እናያለን። ቁርአንን መሐፈዝ፣ አላሁ አክበር፣ ትልቅ ግብ፣ የተቅዮች አላህን የሚፈሩ ሰዎች የመጨረሻ ዱንያዊ ትልቅ ግብ ነው ቁርአንን ለመሐፈዝ መወሰን። ትልቁን የአላህን ቃል ተራሮች አንችለውም፣ አቅሙም የለንም፣ ለመሸከም አንችልም ያሉትን ትልቅ ትልቅ ግብ፣ ትልቅ ራዕይ ሰንቆ የአላህን ቃል ሐሚለል ቁርአን፣ አላሁ አክበር፣ ሐሚለል ቁርአን ትልቅ ማዕረግ እኮ ነው ሐፊዝ መሆን። ስንቶቻችንን የሐሜት ተሸካሚዎች አለን? አላሁ አክበር። የሰው ዕዳ ተሸክመን ምንዞራለን። የአባት የእናት ሐቆቻችንን ሳንወጣ ወንጀሎቻቸውን ተሸክመን ምንሄዳለን። አላሁ አክበር። ምን ተሸካሚ ነሽ እህቴ? ሐሜት ነው የምትሸከሚው? ውሸት ነው የምትሸከሚው? ወይስ ቁርአን ነው ተሸክመሽ የምትዞሪው? የባልን ሐቅ ሳንወጣ የባላችን ወንጀል ዘፍቆን ምንሄዳለን። ቁርአንን ለመሐፈዝ መሞከር እጅግ የመጠቀ ስብዕና ነው። ትልቅ ስራ ስለሆነ ማለት ነው። ወላሂ የቁርአንን ትሩፋት ብናውቀው ሌላ ምንም ስራ መስራት አንፈልግም። ሐቂቃ መሐፈዙ ይቅር፣ ስንቶቻችንን በቀን እንኳን ምንቀራው? ኢቅረኡል ቁርአን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን ቅሩ አሉ። አቡ ኡማማ ባስተላለፉት ሐዲስ ማለት ነው። ረዋሁ ሙስሊም፣ ሙስሊም ባስተላለፉት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢቅረኡል ቁርአን፣ ቁርአንን አንብቡ አሉ። ፈኢነሁ የእቲ የውመል ቂያመቲ ሸፊዓን ሊአስሓቢህ፣ እርሱ ቁርአን አሉ በዕለተ ቅያማ ለባልንጀሮቹ አማላጅ ሆኖ ይመጣልና እያሉ ነው። ስንቶቻችንን ቁርአንን የምንቀራ? አላሁ አክበር። ፌስቡክ ላይ አፍጠን፣ ዋትሳፕ ላይ አፍጠን፣ ቴሌግራም ላይ ለሰከንድ አይናችን መነቀል አይፈልግም። ሙሰልሰል ድራማ ላይ ሀያታችንን እንፈጃለን። ወላሂ እስኪ የቀን የቀን የዕለት ውሏችንን እንገምግም። በምን በምን አለፈ? ምላሳችን አንዲት የቁርአን ሐርፍ ሳትነካ የሚያልፍ በጣም ብዙ ሰዎች አለን። ሐቂቃ አላሁ አክበር። ስለዚህ ቁርአንን ለማሐፈዝ መወሰን ይሄ ትልቅ ትልቅ ስብዕና ነውና ያንን ለማድረግ የሚረዱ ነገሮችን ኢንሻአላህ የምናየው እንግዲህ በጣም ወላሂ ትልቅ ነገር ነው። ቁርአንን ዋጋውን ስለማናውቀው ነው። ኢብነ መስዑድ ምን ይላሉ? መን ቀረአ ሐርፈን፣ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ማለት ነው ሐዲሱን። መን ቀረአ ሐርፈን አሉ ነቢዩ ዓለይሂ ሰላቱ ወሰላም ሚን ኪታቢላሂ ፈለሁ ሐሰነቱን፣ ከአላህ መጽሐፍ አንዲት ፊደል ያነበበ አንድ ምንዳ ያገኛል ይላሉ።
ወደ ሒፍዙ አልመጣሁም ራሱ እንደው ማንበቡ። ወልሐሰነቱ ቢዐሽሪ አምሳሊሃ፣ እንግዲህ ይቺ አንድ ምንዳ በ10 እጥፍ ትባዛለች ማለት ነው። አላሁ አክበር። ረዘም ያለ ሐዲስ ነው። እንደው አለፍ አለፍ እያልኩኝ ልነካካው ብዬ ነው፣ ዋና ርዕሳችን ስላለ ማለት ነው። መሐፈዝን በተመለከተ ራሱ ነቢዩ ዓለይሂ ሰላቱ ወሰላም ቁርአን እንድንንከባከብ ጥሪ ያቀርባሉ በሐዲሳቸው። አቡ ሙሳ አልአሽዓሪ ባስተላለፉት ሐዲስ ተዓሃዱ ሃዘል ቁርአን ይላሉ። ተንከባከቡት ይህንን ቁርአን አዘውትሩት ይላሉ። ተጠባበቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈወለዚ ነፍሱ ሙሐመድን ቢየዲሂ ለሁወ አሸዱ ተፈልቱተን አሉ ሚነል ኢብሊ ፊ ዑቁሊሃ ሙተፈቁን ዓለይህ። ይሄ ቁርአን አሉ አላሁ አክበር የሙሐመድ ነፍስ በእጁ በሆነው አምላክ ጌታ አምላለሁኝ ከእስሯ ውስጥ ካለች ግመል የበለጠ የመፈትለክ የማምለጥ ባህሪ ያለው አሉ። እንግዲህ አስቡ፣ የታሰረች ግመል እንዴት ነው ከዛ ፈትልካ ስትሄድ። ይሄም እንክብካቤ ካላደረግንለት፣ ሁሌም ሙራጃዓ ከሌለ፣ ቁርአንን መከታተል ካልቻልን አላሁ አክበር ልክ እንደዚያ ነው አሉ ሲጠፋ። ሌላ ኢንሻአላህ ቁርአንን እያንዳንዳችን መሐፈዝ አለብን። ብንችል 30ውን፣ ካልቻለን ደግሞ በምንችለው አቅም ልቦናችን ውስጥ መኖር አለበት። 15 ዓመት፣ 20 ዓመት፣ 25 ዓመት፣ 30 ዓመት፣ 40 ዓመት እየገባን ነው። ትናንት ህፃናቶች ነበርን። የ10 ዓመት የ15 ዓመት እድሜ ያልሞሉ ህፃናቶች ሙሉ 30 ጁዝን ሲሐፍዙ እየተደመምን እያደነቅን እያጨበጨብን ተቀምጠናል። ተመሳሳይ ቅንጭላት፣ ተመሳሳይ ልቦና፣ ተመሳሳይ personality ይዘን ማለት ነው። ዋናው ነገር ምንድን ነው? Brain ኣችን ላይ አእምሯችን ላይ የምንሰራው እችላለሁ የሚለው ትልቅ የመጠቀ ስብዕና ነው። እችላለሁ ብለን ከተነሳን ወላሂ ሁሉም ነገር ማድረግ እንችላለን። ሐቂቃ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ማስጠንቀቂያ ሰጥተውናል። ምን ይላሉ? ወዐን ኢብኒ ዓባስን ረዲየላሁ ዐንሁማ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢነ ለዚ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነ ለዚ ለይሰ ፊ ጀውፊሂ ሸይኡን ሚነል ቁርአን፣ በልቦናው ውስጥ አሉ ከቁርአን ምንም ነገር የሌለበት ሰው አሉ አላሁ አክበር ከልበይት ልኸሪብ፣ ልክ እንደ ባዶ ቤት ነው፣ እንደ ጠፋ፣ እንደ ወደመ፣ እንደ ተንኮታኮተ ቤት ነው አሉ። ረዋሁ ትርሚዚ፣ ትርሚዚ የዘገቡት ሐዲስ ነው። አላሁ አክበር። እንዴት ነው ቤት? ቤትስ የተበላሸ ባዶ ቤት ማንም ዞር ብሎ የሚያው የለም። እንግዲህ ኢንሻአላህ ለመግቢያ ያክል ይህን ካልኩኝ ቁርአንን እንዴት እናሐፍዘው? ቁርአንን አንድ ሰው ለማሐፈዝ ሲነሳ ምን ምን ይጠበቅበታል? ይህ ትልቅ ትልቅ ልማት ስለሆነ ማለት ነው። እንዴት ነው አንድ ሰው የሆነ ኢንዱስትሪ ለማቋቋም ሲነሳ ከጥቃቅኗ ከትንሿ ነገር ነው የሚጀመረው። ቦታው እንዴት ማግኘት አለብኝ፣ ስለ ሰራተኛ፣ ስለ ሰው ኃይል፣ አጠቃላይ ካፒታል፣ human resource ብዙ ነገር ነው የሚያካልለው። ይህም ትልቅ ኢንዱስትሪ ነው። ትልቅ የህይወት ግብ ነው። ትልቅ ዓላማ ነው። በዱንያ ስንኖር እስከ መጨረሻው የህይወት ፍጻሜያችን ድረስ የምንንከባከበው የምንተገብረው ቁልፍ ዓላማ ነው። ይሄንን ለመስራት ስንነሳ የምንከተላቸው መንገዶች አሉ። በጣም ቁልፍ መንገዶች ማለት ነው። እንግዲህ የቁርአን ተመራማሪዎቻችን ታላላቅ ዑለሞቻችን የሚያስቀምጣቸው ያዩአቸው የፈተሿቸው ወሳኝ ቁልፍ ተግባራቶች አሉ። እነዚያ ምን እንደሆኑ ኢንሻአላህ እናያለን። በተቻለ መጠን እንግዲህ ሁላችንም እነዚህን ተግባራቶች መፈተሽ ማየት ግድ ይለናል። ቁርአን ለመሐፈዝ ስንነሳ ማለት ነው። የመጀመሪያው እንግዲህ በተለያየ ክፍል ነው የከፋፈሉት። Direct ወደ ሒፍዙ አይደለም የሚገባው። የምንወስናቸው በደንብ ከራሳችን ጋር የምንግባባቸው ቁልፍ ተግባራቶች አሉ። የመጀመሪያው ንያ ነው። Be sincere and renew your intention። إنما الأعمال بالنية ነው። ምክንያቱም ሁሉም ተግባር በንያ ነው ዋጋ የሚኖረው፣ አላህም ዘንድ አጅር የምናገኝበት። ስለዚህ እስኪ ሁላችንም በመጀመሪያ እውነተኛ ንያ ነው ወይ? በኢኽላስ ላይ የተመሰረተ ንያ ነው ወይ? ወይም ጓደኛሽ ስታሐፍዝ አይተሽ ነው የምታሐፍዡ? እነዚህ ያስፈልጋሉ። በመጀመሪያ መሰረቱን foundation ኑን እስኪ መሰረቱን እንጣል። ይሄ ፈጥኖ የፈላ ይባላል፣ ፈጥኖ ይቀዘቅዛል። ይሄ በሞቅታ፣ በግለት፣ በጫጫታ፣ በጭብጨባ በተለያዩ ፕሮግራሞች ሐፊዞችን አይተን ማሻአላህ እኔም ነገ ጀምራለሁ፣ 8 ቀን ሳይቆይ ይቆማል። ቁጭ ብለን ከራሳችን ጋር ሂሳብ ተሳስበን ሂሳባችንን አወራርደን ጉድፎቻችንን ለቅመን ለዚህ ተግባር እንቅፋት ምን ምን አለብኝ እኔ መለየት አለብን። ቁርአን በጎን እየሐፈዝን በጎን ሐራም chat የምናደርግ ከሆነ፣ በጎን አጅነብይ ጋር ሐያችንን ጥለን እንደፈለግን አልባሌ ቦታ የምንውል ከሆነ ይሄ ሲጀመር ንያችን ትክክለኛው መስመር ላይ አልነበረም ማለት ነው። ስለዚህ የመጀመሪያው ንያ ነው ማለት ነው። Best memorization tips ነው የምነግራችሁ። በጣም ወሳኝ ነጥቦችን ነው። ስለዚህ ቁርአን ሒፍዙን ከመጀመራችን በፊት መደላድሎችን ማስተካከል ስላለብን የመጀመሪያው ንያ ነው። ሌላው ሁለተኛው ዱዓ ነው። አላህን መለመን አለብን። ይህ ትልቅ መወፈቅ ነው። ይህ ትልቅ ተውፊቅ ነው። ይህ ትልቅ የአላህ መገጠም ነው። ለዚህ ትልቅ ተግባር አላህ ልብሽን ከከፈተልሽ ወላሂ እድለኛ ነሽ እህቴ፣ ወላሂ እድለኛ ነህ ወንድሜ። እስኪ ዱዓ እናድርግ። አላህ ወደ ሒፍዝ ቦታ ላይ ሁሌም ቁርአን ላይ ትኩረት ማድረግ። ሱብሓነላህ፣ አላሁ አክበር። ቁርአን እኮ ተረስቷል። ቁርአን እኮ የግርግዳ ጌጥ ሆኖ ቀርቷል እኮ። አላሁ አክበር። ወደ ቁርአን መመለስ፣ ይሄኔ የአላህን ቃል የኔ ልቦና መሸከም አለበት። የማንንም ውሸት፣ ተንኮል፣ ስድብና ዘለፋ፣ ዘፈን መሸከም የለበትም ብሎ ወስኖ የማንንም ተረት ተረት እንቶ ፈንቶ በቃው ልቦናዬ ካሁን በኋላ ይሄን መስማት አልፈልግም ብሎ ወስኖ፣ አላሁ አክበር። ትልልቅ ፈተናዎች እኮ ናቸው የተጋረጡብን። በተለይ ይሄ ማህበራዊ ሚዲያ ያመጣብን የሐሜት ጣጣ፣ አላሁ አክበር። አብረን እኮ እንነጉድ ይዘናል። ምዕራባውያን በገቡበት እየተከተልን ዛሬ አሜሪካ እንዲተደረገ፣ ዛሬ እስራኤል ላይ፣ ዛሬ እንደዚህ ሆነ፣ እከሌ ዓለም ላይ እንዲሆነ። አላሁ አክበር። ምንም አጅር የሌለው፣ ዞሮ ዞሮ አላህ የወሰነው ነገር አይቀርም። ግን እሺ ይሁን ያ ታዲያ ለቁርአን ሰዓት ማበጀት፣ አላሁ አክበር። ወላሂ አቤት ከሳራችን! ይቺ እያንዳንዷ ደቂቃ ነገ አላህ ዘንድ ትልቅ ዋጋ ታስከፍለናለች። ስለዚህ ያ ረብ አላህ ለዚህ እንዲመርጠን ዱዓ ማድረግ አለብን። እስከ መጨረሻዋ የዱንያ ፍጻሜያችን ድረስ የቁርአንን አደራ ተቀብለን አህሉል ቁርአን ከቁርአን ቤተሰቦች ውስጥ እስከምንመደብ ድረስ ቁርአንን ተንከባክበን ይዘን ወደዛኛው ዓለም ምንሄድ እንድንሆን ዱዓ ያስፈልጋል። ቁጭ ብለን ዱዓ እናደርግ። ያ ረብ ይህንን ቁርአን እንዳሐፍዝ አደራህን እንድወጣ ከምትመርጣቸው ሰዎች አድርገኝ እያልን ዱዓ ማድረግ ያስፈልጋል። When you plan memorize, revise, lose motivation። ስናሐፍዝ motivation ስሜት እንዳናጣ አላህን መለመን አለብን። ይሄ ነው እኮ ችግሩ። ተወሰነች ድረስ ስሜታችን ትሟሟቅና ጠበቅ እያለ የግድ ነው። መቼም ሁሉም ነገር ያው የግድ ነው። Ups and downs አለው። ቁርአንን መሐፈዝ በራሱ ትልቅ ፈተና አለው። የግድ ነው። ትልቅ ዓላማ ነው። ትልቅ አጅር አለው። ትልቅ አጅር ያለው ደግሞ የግድ ፈተና ይኖረዋል።
Lack of understanding እንዳይኖረን፣ ሒፍዛችን እንዳይጠፋን፣ motivation ኣችን የመነሳሳት ስሜታችን የተወሰነ ሐፍዘን ከዛ በኋላ ስሜታችን ጥፍት እንዳይል አላህን መለመን ያስፈልጋል ነው። ሌላው ሶስተኛው ቅድመ ሁኔታ write down a list of your friends, family members, people who will be part of your project። ይህ ትልቅ ፕሮጀክት ነው። ለዚህ ፕሮጀክት አጋዥ ሰዎችን list down እናደርጋቸው። እከሌ የምትባለው ጓደኛዬ ትልቅ ዓላማ ውስጥ እየገባሽ ነው፣ አስተውይ። ትልቅ ትልቅ ፕሮጀክት ውስጥ እየገባህ ነው ወንድሜ። ለዚህ ፕሮጀክት እንቅፋት የሆኑ ሰዎች ካሁኑ ሰላማዊ በሆነ መልኩ መወገድ አለባቸው። እንዴ አንዳንዴ ረመዳን ላይ እኮ ምንድነው የሚሉት የዋትሳፕ profile ኦቻችን ኦንላይን የለሁኝም፣ ካሁን በኋላ አታገኙኝም የሚል መልእክት ያላቸው ናቸው እኮ። ይህም ቁርጠኝነት ያስፈልገዋል ይሄ ነገር፣ አለበለዚያ በቃ። ለዚህ እኮ ነው ቁርአን ተሕፊዝ ማዕከላት አስተዳደራቸው ስነ ምግባራቸው በጣም ጥብቅ ነው። በቃ ራስን አሳልፈን ነው የምንሰጠው። እዚያ ላይ ሌሊት መነሳት አለ፣ ሙራጃዓ ማድረግ አለ። ትልቅ ፕሮጀክት ስለሆነ ማለት ነው። ስለዚህ ለዚህ ፕሮጀክት የሚያስፈልጉ ሰዎች፣ የሚተባበሩን የሚያግዙን ሰዎችን መለየት አለብን። በዚያው ትይዩ ደግሞ አላስፈላጊ ሰዎችን፣ የሐራም chat ማታ ማታ ቀን ቁርአን ስታሐፍዢ ውለሽ ማታ ማታ ሐራም በሆነ chat የምትናውዥ ከሆነ አላሁ አክበር፣ ቀን የሰራሽውን ማታ እያፈረስሽ ነው። ይሄ ደግሞ ትልቅ ከሳራ ነው። እልቦናችን ውስጥም ፈጽሞ ቁርአን አይኖርም፣ አይሰብትልንም ማለት ነው። ይሄ ሌላው ቅድመ ሁኔታ ነው። ሌላው አራተኛው cancel unnecessary meetings, activities፣ የማያስፈልጉ ፕሮግራሞችን ማስወገድ አለብሽ። ዛሬ እነ እከሌ ጋር እሄዳለሁኝ፣ ዛሬ እከሌን እጠይቃለሁኝ፣ እንዲህ አረጋለሁኝ፣ እንዲህ እሰራለሁኝ፣ እከሌ ጋር አወራለሁ። አላሁ አክበር። Programmed መሆን አለብሽ። Say no often። አብዛኛውን ጊዜ አዘውትረሽ no ማለት አለብሽ። እጅግ አስፈላጊ ፕሮግራም ከሆነ ብቻ ነው። አለበለዚህ አብዛኛው ግንኙነትሽ ቁርአን ጋር እንደሆነ ማወቅ አለብሽ። 10 ጊዜ ኦንላይን እየገቡ አፍጥጦ ቁጭ ማለት አያስፈልግም። ሌሊት እስከ 8 ሰዓት እስከ 6 ሰዓት ኦንላይን ማሳለፍ አያስፈልግም። በተለይ በተለይ ቁርአን ማሐፈዝ የሚፈልግ ሰው ከማህበራዊ ሚዲያ ጋር ሙሉ በሙሉ በሚያስብል መልኩ ማለት ነው መለያየት ይኖርበታል። ሙሰልሰል እየተከታተልን፣ ሐራም እያወራን፣ ነሺዳ ዘፈን እያዳመጥን ቁርአን ሐፍዛለሁ። አላሁ አክበር። ቦታ የለውም ቁርአን፣ አንቅሮ ነው የሚተፋሽ ወዲያው። ወላሂ ሰው ይመርጣል እኮ ቁርአን። አላሁ አክበር። በቃ ታገኙታላችሁ። ገና ስንጀምር አስፈላጊውን ክብር ካልሰጠን፣ ቦታ ካልሰጠነው ሲጀመር ቁርአኑ እኛን አይጠጋንም። ይመርጣል እኮ ሰው። አላሁ አክበር። ቁርአን ሰዎቹን ያውቃቸዋል እኮ፣ አብሮ የሚዘወትሩትን የሚንከባከቡትን። እንዴት ነው ሕፃን ልጅ እንዴት ነው ብስኩት የሚሰጠውን፣ የሚስመውን፣ የሚንከባከበውን፣ ጥሩ ፊት የሚያሳየውን ነው የሚቀርበው አይደል? አላሁ አክበር። አላህም ባለቤቶችን ያውቃቸዋል። አላህ ይወፍቀን ወላሂ። ሌላው ኢንሻአላህ አምስተኛው ቅድመ ሁኔታ፣ ቅድመ ሁኔታ ያስፈልጋል። የግድ ነው እኮ። አንድ ሰው ቤት ሊመርግ ሲፈልግ ዝም ብሎ እያነሳ ጭቃውን አይመርገውም አይደል? በመጀመሪያ ጭድ ይገዛል። አፈር ከሌለው ከሌላ ቦታ ያስመጣል። ባለሙያ ጋር ይነጋገራል። ያ ጭቃ እንደገና ወር 2 ወር እንዲቦካ ይደረጋል። ከዚያ በኋላ ነው እንደገና የሚመረገው። ልክ እንደዚህ እንስበው ቁርአንንም። ቁርአን ውስጣችን እንዲቀር ከፈለግን ከኛ የሚጠበቁ ተግባራቶች አሉ። እነዚያን እንስራ ኢንሻአላህ። ሌላው አምስተኛው ቅድመ ሁኔታ keep away from sins፣ ራሳችንን ከወንጀል መጠበቅ ይገባናል። በቃ always repent if you once feel messed up። ስህተት ካለ ሁሌም አላህን ምህረት መጠየቅ አለብን። አስተግፊሩላህ ወአቱቡ ኢለይክ። ይሄ ይጠበቃል። ከወንጀል ሙሉ በሙሉ በሚያስብል መልኩ ራሳችንን መጠበቅ አለብን። የሰው ልጆችና ልንሳሳት እንችላለን። አላህን ፈጥነን ይቅርታ እንዲያደርግልን መቶበት ያስፈልጋል፣ መጸጸት ያስፈልጋል ማለት ነው። ወንጀል ውስጥ እየዳከርን፣ ወንጀል ውስጥ እየዋኘን ቁርአንን ሐፍዛለሁ ብሎ ማለት ፈጽሞ የማይሞከር ተግባር ነው። አይሆንም፣ አይሳካም። አላህን መፍራት አለብሽ እህቴ። ቁርአን ለመሐፈዝ ከገባሽ በመጀመሪያ አንቺ የሐያ ንግስት መሆን አለብሽ። ዓይንሽ ከሐራም መቆጠብ አለበት። ምላስሽ፣ ምክንያቱም ምላስሽን ለቁርአን ልታስረክቢ ነው። ዓይንሽን ለቁርአን ልታስረክቢ ነው። በዚያ ሂደት ውስጥ ቁርአን እየሐፈሽ ቁርአንን እየተመለከትሽ የምትቀሪበት ዓይን ሐራም ነገርን ካየ ያንን የሐፈዘውን ቁርአን ነው የሚሰርዘው። በልብሽ ልቦናሽ ላይ ሐራም ነገር ከተቋጠረ፣ ወንጀል ከተሰራ ልቦናሽ ላይ የሰፈረው ቁርአን ነው እየጠፋ የሚሄደው። በቃ ይሄ ግልጽ ነው፣ ግልጽ ነው። ከወንጀል ራሳችንን ሳንቆጥብ ቁርአንን አሐፍዛለሁ ማለት ፈጽሞ ዘበት ነው፣ የሚሳካ ነገር አይደለም። ሌላ ኢንሻአላህ ስድስተኛው ቅድመ ሁኔታ የሚረዳን ሰው ያስፈልገናል። የሚያዳምጠን ሰው ያስፈልገናል። ይሄ ግድ ነው። Find recitation ተጅዊድ teacher፣ እያንዳንዷ ተግባራችንን ማለት ነው። በቃ ወንድማችን ሊሆን ይችላል፣ የትዳር አጋራችን ሊሆን ይችላል፣ እህታችን ልትሆን ትችላለች፣ አባታችን ሊሆን ይችላል፣ ሌላም ሰው ሊሆን ይችላል፣ ኡስታዛችን ሊሆን ይችላል። ስለዚህ ሰው ማድረግ አለብን። አጠገባችን እንኳ ባይሆን ሁሌም በስልክ እያሐፈዝነውን comment ሊሰጠን የሚችል ጓደኛሽ ሊሆን ትችላለች። አንቺ የሐፈዝሽውን እንድታዳምጥሽ ይህንን መግባባት ላይ ትደርሻለሽ። ፕሮግራም ነው፣ ፕሮጀክት ነው ብለናል። ፕሮጀክቱ እስከ መጨረሻዋ ሰዓት ውጤታማ እስኪሆን ድረስ መወዛወዝ አያስፈልገውም። ሌላው ሰባተኛው ነጥብ use one ሙስሐፍ or ቁርአን። ሁሌም አንድ ቁርአን መጠቀም አለብን። ሁሌም አንድ ቁርአን፣ አንድ የራሳችን ቁርአን ይኖረናል። ያ ቁርአን ሁሌም ከኛ ጋር መሆን አለበት። እያንዳንዱ አያ የት ቦታ ላይ እንደተጻፈ፣ በምን በኩል ስንገልጠው እንደምናገኘው ከጎን ከግራ እናውቀዋለን። ለምሳሌ የተለያየ ማስታወሻዎች፣ ደብተሮች ይኖሩናል። የሆነ ነገር ስንጽፍ እዚያ የሆነ page ላይ ከቀኝ በኩል ከግራ በኩል ጽፈነዋል እንላለን እኮ። ይሄ ያው የሐፈዝነው ጉዳይ ማለት ነው። ቁርአኑም በየቀኑ የተለያየ ቁርአን ከሆነ ለሒፍዛችን አመች አይሆንም ማለት ነው። Use one ሙስሐፍ so you can use a pencil to mark words and underline verses። በእርሳስ ምልክት ልናረግበት ልናሰምርበት እንችላለን። ማሐፈዣ ይሆነናል ማለት ነው። ሳንጎዳው ቁርአኑ እንዳይበላሽ እያደረግን ማለት። Try to get standard size ቁርአን, not too big that you can't hold and take it everywhere you go። ወደምንሄድበት ቦታ ሁሉ በቀላል መንገድ በሻንጣ በቦርሳዎቻችን እንደፈለግን ይዘን ልንንቀሳቀሰው የምንችል መካከለኛ የሆነ ቁርአን ሊሆን ይገባል ማለት ነው። በዚያው ተቃራኒ ደግሞ እጅግ በጣም ትንሽ ሆኖ እኛን የሚፈታተን መሆን የለበትም። ስለዚህ ይሄ መካከለኛ ቁርአን መሆኑ፣ ቋሚ አንድ ቁርአን መኖራችን ሒፍዛችንን ከሚያፋጥኑልን ቅድመ ሁኔታዎች ውስጥ አንዱ ነው። ሌላው ስምንተኛው ቅድመ ሁኔታ ወይም precondition know your memorization style፣ የሒፍዝ style ኣችንን ማወቅ አለብን። የትኛው የሒፍዝ አይነት ነው እኛ የሚመቸን? Whether using sign language, copying in a notebook, raising your voice while reciting, writing the beginning of every verse, walking around while memorizing, listening to a reciter and repeating after him. እነዚህ style ኦች ናቸው።
ዘዴዎች ናቸው። አንዳንዶቻችን ኮፒ በማድረግ በመጻፍ ልናሐፍዝ እንችላለን። እንሞክራለን። ቁርአኑን በደንብ አድርገን ከቀራነው በኋላ ያንን የቀራነውን የሐፈዝነውን በመጻፍ የምናሐፍዛለን። ድምፃችንን ከፍ አድርገን በመቅራት የምናሐፍዛለን። ድምፃችንን እያሳመርን እያወጣን እያንዳንዷ verse አያ የመጀመሪያውን አያ በመጻፍ የምናሐፍዛለን። እየተንቀሳቀስን እየሄድን የምናሐፍዛለን። ሰው እየሰማን እኛን የቀራነውን የሚያዳምጠን ፈልገን የምናሐፍዛለን። የሰማነውን record አድርገን ስህተቶቻችንን በመፈለግ የምናሐፍዛለን። እንደዚሁም ደግሞ ቃሪዎችን reciters፣ ታላላቅ ዝነኛ ቃሪዎችን በማዳመጥ መልሰን ለመሐፈዝ ጥረት የምናደርጋለንና የትኛው ነው የኛ ተመራጭ ዘዴ? Best style ኣችን የትኛው ነው? ከነዚህ style ኦች የመሐፈዣ ዘዴዎች መርጠን መወሰንና መተግበር ይገባል ማለት ነው። እንግዲህ ይሄ you choose the best technique and of course you can use more than one፣ የተለያየ ከአንድ ከሁለት አይነት በላይ ዘዴ በመጠቀም መሐፈዝ እንችላለን። According to your mood, time and place፣ እንደ ውስጣችን ስሜት፣ እንደ mood ኣችን፣ እንደ ጊዜው፣ እንደ ቦታው እያየን የመሐፈዣ style ኦቻችንን መወሰንና መግባባት ያስፈልጋል ማለት ነው። ሌላው ኢንሻአላህ ዘጠነኛው ቅድመ ሁኔታ set flexible plan። Flexible የሆነ፣ ብዙ ጊዜ የብዙዎቻችን ስህተት የሚሆነው ፕላን እቅድ ስንነድፍ የታጠረ እቅድ ይሆናል። እቅዳችን flexible አይሆንም፣ ዘና ያለ ማለት ነው። ይሄ ከተሳካ ማሻአላህ፣ በዚህኛው መልኩ ካልተሳካልኝ በዚህኛው መንገድ አሳካዋለሁ ብለን ነው ማቀድ ያለብን። ቁርአን ነውና። ለምሳሌ ቁርአን እኛ ሁሌም ከፈጅር በኋላ ማሐፈዝ ከሆነ ግባችን፣ እቅዳችን፣ በእንቅልፍ ምክንያት በህመም ምክንያት ካልሐፈዝ ነው ያንን የምናካክስበት ሌላ ፕሮግራም ሊኖረን ይገባል። አለበለዚያ በዚያ ሰዓት ስላላደረግኩት ስላላሐፈዝኩኝ አምልጦኛል ብለን እጃችንን ማጣጠፍ የለብንም። ሌላ ማካካሻ የ tutorial ፕሮግራም ሊኖረን ይገባል ማለት ነው። እቅድ ትልቁ የኛ የስብዕናችን መለኪያ ነው። ይሄ ትልቅ ፕሮጀክት ነው እያልን ነው። ፕሮጀክቱን የምናስፈጽምበት ሰነድ ነው። ሁሌም እቅዳችን በደንብ በወረቀት ተነድፎ ፊት ለፊት መቀመጥ አለበት። Time table አለ እኮ፣ ሁላችንም ትምህርት ቤት አይተናል አይደል? የጊዜ ሰሌዳ አለ። በአንደኛው period ሂሳብ፣ ሁለተኛው period አማርኛ፣ ሶስተኛው period እንግሊዝኛ ያለ ነው። ስለዚህ ዛሬ ጧት ገና ስትነሺ የምንሰራቸው ከባልሽ፣ ከማዳምሽ፣ ከወንድምሽ፣ ከአባትሽ የምትቀበያቸው ስራዎች ሊኖሩ ይችላሉ። መቼም ያው ስራ አለ ሁላችንም ጋር። ከስራችን ጋር የተጣጣመ እቅድ ሊኖረን ይገባል። ጧት ማዳምሽ ቤት እንድታጸጃ አዛሽ ከሆነ ያንን ስራ መሰረት ያደረገ የሒፍዝ ፕሮግራም ሊኖርሽ ይገባል። ወዲያው ጽዳትን እንደጨረሽ ኦንላይን ማህበራዊ ሚዲያ ላይ የምንቀመጥ የምናፈጥ ከሆነ ይሄ እቅድ የለንም ማለት ነው ሲጀመር። እንዲያውም ቢሆን ቢሆን ሁሉንም ነገር ወደኋላ ትተን ለቁርአን ትልቅ ትርጉም ሰጥተን ሒፍዝን ስራና ስራችን ብቻ አድርገን ብንሐፍዘው ነው የተሻለ ውጤታማ ምን ሆነው። ሀያታችንን ለቁርአን ከሰጠን ቁርአኑን በራሱ ያግዘናል ማለት ነው። በጣም ሙተሻቢህ፣ በጣም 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 ለመለየት የሚያስቸግሩ ተመሳሳይ አያዎች የሚበዙበት አለ። ያንን ለመለየት ደግሞ ሙሉ በሙሉ አቅምንና አእምሮን መጠቀም የሚጠይቅ ትልቅ የአላህ ስጦታ ነው ቁርአን መሐፈዝ። አላህ ስብሓነሁ ወተዓላ ያግዘን። እነዚህ ቲፖች፣ እነዚህ ነጥቦች፣ እነዚህ ማስታወሻዎች ያስፈልጋሉ ማለት ነው። በአስረኛነት ሌላው የመጨረሻው ቅድመ ሁኔታችን እንግዲህ ውዱእ ነው። ውዱእ አድርገን በነዛፋ፣ እንግዲህ ውዱእ ራሱ ኢማን ነው። አንድ ቅድመ ሁኔታ ነው። ወደ ፈለግነው ግብ መወሰናችንን የሚያረጋግጥልን ነው። ጣሃራ ያስፈልጋል፣ ንጽህና ያስፈልጋል። ሸይጣንም የምናባረርበት የምንከላከልበት ነው። ወስዋስን የምናጠፋበት፣ ልቦናችንን የምንወለውልበት ልዩ process ነው፣ ሂደት ነው ውዱእ። እና ወደ ሒፍዝ ስንገባ ውዱእ ጠሃራ ያስፈልጋል ማለት ነው። ኢንሻአላህ የዛሬው መጀመሪያው የቁርአን ሒፍዝ ቅድመ ሁኔታዎች እንግዲህ ትምህርታችን ይህን ይመስላል። እስኪ ሁላችንም ዝግጅት እናድርግ ኢንሻአላህ። ኢንሻአላህ ንያ ያስፈልጋል ብለናል። እንግዲህ ስንጀምር አንድ ጁዝ፣ ሁለት ጁዝ፣ ሶስት ጁዝ ኢንሻአላህ በ6 ወር፣ በአመት፣ በ3 ወር እያሐፈዙ ነው እህት ወንድሞቻችን። አልሐምዱሊላህ እኛንም አላህ ይወፍቀን። እስኪ እንዘጋጅ ቢያንስ ኢንሻአላህ ይህን ያህል ጁዝ እናሐፍዛለን እያልን ሁላችንም እቅድ እንንደፍ። አላህ ስብሓነሁ ወተዓላ ያግዘን። ይሄንን ትልቅ የአላህ ስጦታን የአላህን መጽሐፍ ማሐፈዝ ትልቅ የአላህ ተውፊቅ ነው። አላህ ይወፍቀን። ሰላሙ ዓለይኩም ወረሕመ።